ቴዲ፣ አንድ ነገር ልንገርህ። ትላንትና እኮ በትግራይ ጦርነት እኮ ዶክተር አብይን ሚኒሊክ ሲሉ የነበሩ ሰዎች እኮ ናቸው። እንደ ስዕል አድኖ ፎቶ ሰቅሎ ሊያመልኩት ትንሽ ቀርቶ ነበር አብይን። አዳነች አቤቤን እቴጌ ጣይቱ ጣይቱን አገኘናት ሲሉ የነበሩ ሰዎች ናቸው። ታውቃለህ፣ ይሄ እንትን ይሄ ኩበት ታውቃለህ፣ ውሃ ላይ እንዲህ የሚዋልከው ከእነኚህ ጋር ኬክ ትጠፋለህ እኮ ቴዲ። እኛ እኮ አንድ መንገድ መጣንና መስቀለኛው ላይ ተለያየን እኮ። ጥጋችንን የያዝነው መች መሰለህ? ማንነታችንን ስለምናውቅ ወደ ዋናው ማንነት ኢትዮጵያ ኢትዮጵያ ይለዋል እኮ፣ ኢትዮጵያ እኮ ይለዋል ቴዲ ታውቃለህ። ጨመቅ አድርገህ እንትኑን ይሄ እንትኑን ብብቱን ጨመቅ አድርገህ ቆንጠጥ ስታደርገው ነው ማንነቱ የሚወጣ የሚያወጣልህ። ምርኮኛ ለመማረክ ቅድም መስፍን ያንሱ አንድ ወንድሜ መስፍን አንስቷል። ወታደር መሆን ይጠይቃል። ጦር ሜዳ ግንባር መገኘት ይጠይቃል። ናፖሊዮን ቦናፓርት ታውቃለህ ቴዲ? ናፖሊዮን ቦናፓርት ከ1000 ከ2000 በላይ ጀብዱ የሰራ ተብሎ ይወራል። እውነት ይሁን ውሸት narration ም ሊሆን ይችላል። በጣም ብዙ ጀግንነት የሰራ ሰው ነው። ናፖሊዮን ቦናፓርት እኮ ምርኮኛ ነበር። አንድ ወቅት ጣሊያን ደሴት ማን ነው ፈረንሳይ ደሴት የተማረከ ሰው እኮ ነው ናፖሊዮን ቦናፓርት። እነኚህ ሰዎች አንተን አንገት ለማስደፋት አባት ነው ይላል እንዴ? እኔ ወላይታ እኮ ነኝ። ምናልባት አንተ አባቴ ምኒልክ የምትለውን እኮ ጎግል አድርገህ እየሰማን ከስር ካለ ጎግል አድርገህ ተመልከት። ሰባት ያሸነፈ ጀግና የወላይታ ልጅ ነኝ እኔ። ሚኒሊክን ሰባት ያሸነፈው ወላይታ ይባላል ያ ብሔር። እነዚያ ርካሽ ብሔርተኝነት መግባት አልፈልግም ቴዲ፣ በጣም እጸየፋለሁ ቴዲ፣ እግዚአብሔርን ነው የምልህ። ወላይታ እንደዚህ ምናምን መግባት አልፈልግም። ካስፈለገ ግን እንምዘዝ ከተባለ ወላይታ ማለት ሚኒሊክን አናቱን ኮርኩሞ ከአንዴም ስድስት ሰባቴ ያሸነፈ ጀግና የጦና ዘር ነኝ። ካላወቀ ልንገረው።
No፣ እሱ ህዝቡን አይደለም እሱ በተናጠል ነው፣ ለአንተ ነው መልእክቱን ያመጣው።
የሚገላበጥ ብሔረሰብ አለ።
እንዳንተው ነው መልስለት።
በተናጠል ደግሞ ለሱ ልንገረው ምን ያህል ብሔረሰብ እንደሆነ
ህዝቡን እሱ
እሱ ነው።
የወላይታ ህዝብ አይደለም ያለው፣ እሱ በተናጠል አንተን ያለ።
አዎ፣ እኔም በተናጠል ለሱ ነው የምነግረው። ሌላው ቅድም አንዳንድ የተነሱ ነገሮች ነበሩ። አሰግድ ለምን አሰግድ ለምን ላሰግድ ለምን አልተሰራለትም ያልኩት ቴዲ ቅድም ሙለታ አጋጣሚ መለስ አሟልቶ አልመልሰውም ስላሰብኩ ነው። ሰዓቱ ልውሰድ ያልኩ። አሰግድ ፈርቶ እግሬ አውጪኝ ብሎ የመጣ ሰው እኮ ነው። ነፍሱ እንዳይጠፋ እዛ ባለው በብር ሽኩቻ እንዳይሞት መንግስት ጥሪ አድርጎ ሲል እነዚህ እኮ ተደራድረው እኮ የገቡት ከመንግስት ጋር ያደራደራቸው አካል እኮ አለ በመካከላቸው። ኑ ብሎ ተደራድረው መንግስት ያስገባቸው። ስለዚህ ለእኔ ጀግናዎቼ ናቸው። መንግስትም በዚህ ያህል መጠን ነው።
በመንግስት ቴሌቪዥን የተዘገበው ሸሽተው እጅ ሰጡ ወይም ደግሞ ሮጦ ተያዙ ምናምን አይልም። መንግስት ያቀረበውን የሰላም ጥሪ
ቅድም ያሰማው ዜና ላይ አንተ ያሰማው ዜና ላይ ልብ ካልክ ቴዲ፣ አንተ ያሰማው ዜና ላይ በወቅቱ ከነበረው ሽኩቻ ለአማራ ህዝብ ትግሉ ጥቅም ስለሌለው በሚል ለራሳቸውን በማሰብ ሸሽተው መጡ ነው የሚለው እኮ።
ጃልሰኝም እኮ ያንን ያለው።
ጃልሰኝ ግን ጃልሰኝ ይሄ ትግል
ቆይ ቆይ እሰጥሃለሁ ለአንተ በኦሮምኛና በአማርኛ ስለሆነ ምንም ጉዳዩን ጃልሰኝ
እንደ ውጫሌ ስምምነት ይሆናል ብለህ ነው።
No፣ ጃልመሮ በብዙ ነገር ነው ያመው አይደለም። ከአጀንዳ ውጭ ነው፣ አምባገነን ነው፣ እንደፈለቀ ፈላጭ ቆራጭ ነው። ስለዚህ መስመሩን ስለሳተ ብሎ ነው አይደለም መንግስት ያቀረበውን የሰላም ጥሪ ተከትሎ፣ በሌላ አባባል መንግስት ያደረገውን የሰላም ጥሪ ተከትሎ ሊደራደር መጣ ማለት አልታኮስም ብሎ እጅ ሰጠ ማለት ነው። ተታኩሶ መማረክ ሌላ ነገር ነው። እዚህ ጋር ቆይ ቆይ ቆይ፣ እዚህ ጋር መንግስት ትላለች እኮ፣ መንግስት ያደረገውን የሰላም ጥሪ ተከትሎ እጃቸውን ሰጡ አሰግድ ትላለች። ተመሳሳይ ነው። Case ኡ እኮ ተመሳሳይ ነው። በዚህ እኔ ከዜናው ነው የምልህ፣ በመንግስት ሚዲያ ላይ የሰማሁትን ዜና አሁን ያሰማው በሚዲያ ላይ የዘገባችሁትን ነው እንጂ ከበስተጀርባ ያለውን አይደለም የምነግርህ።
ተደራድሮ ጃልሰኝ ተደራድሮ ጦሩን ካምፕ ሊያስገባ ከ20,000 ያላነሰ ጦር ነው የገባው። ቀላል ጦር እንዳይመስል። ይሄ ማለት የኢትዮጵያ ሰራዊት ሶማሌ ውስጥ ካለው ሰራዊት አቻ የሚሆን ጦር ነው። ቀላል ጦር
አሁን እኮ በዜናው መንግስት ቆይ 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 መንግስት ያቀረበውን የሰላም ጥሪ ተከትለው በጃል ሰኝ የሚመራው የሆነ ክንፍ ወደ ሀገር ቤት ገብቷል ነው የሚለው እንጂ ተደራድረው አይልማ ዜናው። ያላለውን ኬት እናምጣ።
ቴዲ ቴዲ ቴዲ፣ የመንግስትን ጥሪ ሲቀበል ጃልሰኝ ኑ በቃ እንሂድ ወደ አዲስ አበባ እንሂድ ራሱ መኪና አዘጋጅቶ የመጣ ይመስላል።
ተው እንጂ ቴዲ፣ አንተ እኮ
No, እኔ እሱን አይደለም።
ከማንም ትሻላለህ።
ቆይ ቆይ፣ የሰላም ጥሪ መንግስት ያደረገውን የሰላም፣ እኔ አሁን ዜናውን ነው የምነግርህ። መንግስት ያቀረበውን የሰላም ጥሪ ለጃልሰኝ ድርድር ከሆነ መንግስት ያቀረበውን የሰላም ጥሪ ለአሰግድም ድርድር ነው ሊሆን የሚገባው ማለት ነው። ተመሳሳዩን ነገር ነው መጠቀም ያለብህ።
ቴዲ፣ አሰግድ አካባቢ ላይ ላለ ለመከላከያ ሰራዊት እጁን ሰጠ።
ቆይ ቆይ ቆይ።
ጃልሰኝ ግን መንግስት ያቀረበለትን ጥሪ ተቀብሎ ተደራድሮ ገባ ነው። ይለያያል። አሰግድ ነፍሱን ለማዳን ነው እግር አውጪ ይዞ የመጣው ሰራዊት እኮ የለም። አንድ ፍሬ ክላሽ እኮ ይዞ እንኳን አልመጣም። ታውቃለህ? አንድ ፍሬ ክላሽ ይዞ አልመጣም። ጃልሰኝ ግን actor መስሎ ሰራዊቱን ይዞ ከመንግስት ጋር ተደራድሮ ማሰልጠኛ ሊያስገባ፣ ይሄ የ DDR ፕሮግራም ውስጥ ሊያስገባ በዚህ መሀል ድርድር አለ።
Okay፣ እሱማ እሱማ ይኸውልህ አሁን አላስፈላጊ እሱ አይደለም።
ድርድር አለ ማለት ነው።
አሁን በጃልሰኝና በጃልማሮ መካከል አለመግባባት አለ። እንደውም እውነት ይሁን ውሸት ባላቅም የጃልሰኝን ሁለት ልጆች ጃልማሮ ገሏቸዋል የሚባል ነገር አለ። እውነት ይሁን ውሸት እናንተ ናችሁ እንትን የምትሉት። አሁን እኔ እዛ ነገር ውስጥ
ቅድም ነግሬሃለሁ እኮ ጃልመሮ እና ሰኝሌ እዛች በመሀላቸው ልዩነት ነግሬሃለሁ።
ስለዚህ ጃልሰኝ ጃልመሮ ከሚገለኝ ብሎ ነፍሱን ይዞ መጥቶ ስበዩን የተደራደረው።
አይ፣ የሚመሩበት ክንፍም እኮ ይለያያል። ያ ወለጋ ውስጥ ነው ያለው፣ ይሄ ሸዋ ውስጥ ነው ያለው።
እኮ ነው። ከአሁን ከአሁን ያጠፋኛል ብሎ ነፍሱን ይዞ መጥቶ ቢሆን
No, ምንም የተሻለ ኃይልም ያለው ይሄ ነው። By the way በነገራችን ላይ የተሻለ ኃይል ያለው
እስቲ የምናየው ነው። የተሻለ ያልከውን ኃይል ይዞ መጥቶ ከሆነ ነገ ከነገ ወዲያ ኦሮሚያ ምድር ሰላም መሆን አለበት።
ኦሮሚያ ምድር የተወሰነ ሰላም ላይሆን ይችላል። ያም በህግ ማስከበሩ ዘመቻ ሰላም እንዲያገኝ ይደረጋል። በዚህ መሃል ግን አሁንም መንግስት ትላንትና ጠቅላይ ሚኒስትሩ ጥሪ ያቀርቧል። ኑ ኑ 20 ዓመት፣ አንድ ዓመት ከምንዋጋ፣ I think አንድ ዓመት ከምንዋጋ 20 ዓመት ብንደራደር በድርድር ውስጥ ሰላም አለ።
Okay፣ ይሄ በፓርቲዎች መካከል የሚደረግ በጣም የሰለጠኑ ልጆች ናቸው፣ የሚያወሩትን ያውቃሉ። ይሄ ለወትሮ ህዝብና ህዝብ ካልተሰዳደበ ለምትሉ ሰዎች zero chance ነው የምሰጥህ። Zero chance፣ ክፍተት አልሰጥህም። ሲያምርህ ይቀራል። ኦሮሞ ሆንክ አማራ ሆንክ። እኔ በጣም በነገራችሁ ላይ ተናድጄ በምሬት የተነሳው ልጅ ነኝ። ህዝብን እንደ ህዝብ ጠላትና actor አድርጋችሁ እያቀረባችሁ ፖለቲካ ስትሰሩ መጨረሻ ላይ መሬት ላይ ያለው ህዝብ ነው አይደል አንገቱ የሚቀላው። ያ መቆም አለበት። ወይ እንደ ፖለቲካ ፓርቲ ታወራለህ ወይ ታቆማለህ። ቢመርህም ይሄ ነው መሆን ያለበት። እናንተን አመሰግናችኋለሁ። እንደምንደግፈው እንደ ብልጽግና ነው እያወራ ያለው፣ አንተም እንደ ብልጽግና ነው። ቀደም ሲል የነበረው ዩናይትድ አማራም እንደ ፋኖ ነው ሲያወራ የነበረውና ይሄ ነገር ሊለመድ ይገባል። ሌላ ቦታም ስትሄዱ please በእናታችሁ እንደው ተሳስታችሁ ኦሮሞ versus አማራ፣ አማራ versus ትግራዋይ፣ ትግራዋይ versus ስልጤ፣ ስልጤ versus ወላይታ አታርጉት ለማለት ያለው ቁም ነገር።
ከደሙ ነፃ ነኝ ቴዲ፣ እጄ ይታያል። እኔ ደም የለውም እጄ ላይ።
ያን ጊዜ በምድራዊ ያን ጊዜ ፈራጅ እንግዲህ እግዚአብሔር ነው። እንደዛ ካድርገህ ከሆነ ራስን ታውቃለህ። Okay, thank you ሞጊልዳ ሙለታ። እሺ አንተ 5 ደቂቃ አለ ወንድሜ።
ማሰጠውም በተከታታይ ያረከን ሁላችንን።
እሺ ከስዩሜና ከአንተ ማን ትሄዳለህ? ማን ይላል?
የሙለታን ሰዓት መጠቀም እችላለሁ። ያልተናገርኳቸው ብዙ አጀንዳዎች እዚህ ጋር ያሉ ጻፍኳቸው።
አልገባኝም። የሙለታን ሰዓት በብልጽግና
ችግር የለውም።
እኔ እናገራለሁ።
ልቀጥል?
በተከታታይ እኔ ያለኝ እኮ የራሴ
ልቀጥል ቴዲ?
ምን ማለት ነው? ስለ ፓርቲው ግንዛቤ የለውም እያልክ ነው እንዴ አንተ?
አይደለም።
I know አበሉ ሊወስድበት ነው።
በፓርቲ ውስጥ በእኛ በውስጥ ስለምንነጋገር ነው።
አበሉ ሊወስድበት።
ብቁ አይደለም እያልክ ነው። ብቁ አይደለም ለመናገር እያልክ ነው።
ሰውዬ አበል አይደለም፣ እኔ ላበል አይደለም።
ስለ ብቁነት ከፈለጋችሁ አዲስ አበባ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ የ class የትምህርት background ኤን ሄዳችሁ ማየት ትችላላችሁ።
እኔ አንተ ልትናገር ስትል
በሜዳሊያ የተሸለምኩ ተማሪ ነኝ እኔ። በብቁነት ሁኔታ በዛ አልታማም።
አንተ ልትናገር ስትል
በማስተርስም በዲግሪም
አሁን አንተ ልትናገር ስትል ቆይ እሱ በበቂ ሁኔታ አይናገርም ይላል። ቆይ የእሱ ሰዓት ቅድም
አላልኩኝም። አይደለም።
በትምህርት ከፈለጋችሁ ይኸው አዲስ አበባ ዩኒቨርሲቲ አለ መረጃዬ፣ ኦንላይን ማየት ይቻላል።
በዚህ ደረጃ የተመረቀ ሰው አንተ የእሱ ሰዓት
እኔ የዛ ችግር የለብኝም። Maybe የመናገር
እሺ ይሄ ጥሩ አይደለም። እሺ መናገር ይችላል። ስለ ፓርቲ የሚያውቀውን ይናገር። ማን ይናገር ከሁለታችሁ ከስዩምና ከሙለታ?
እኔ ልቀጥልና ወይ ጠብቅና እሱ መልስ ካለውም እኔ ያው ሌላው ሰፊው ህዝብ ወክዬ ይቀመጣል።
ስዩም የ5 ደቂቃ አለ።
እኔ በዚሁ አጋጣሚ መልእክት ማስተላለፈው በጣሊያን ጊዜ በሁለተኛው የጣሊያን ወረራ ወቅት የ15 ዓመት ህፃን ልጅ I am 15 years old ምናምን ብሎ ያወራና "We are going to fight until the last droplet of our blood" ይላል for sovereignty። ሰሞኑ አጀንዳ ኢትዮጵያ ችግር ውስጥ በገባችበት ወቅት በርካታ ወጣቶች ያልተገባ ነገር እየሰራችሁ አጀንዳ ስትሰጡን ነበረ። የተባረከ ልጅ ለአገሩ ነዳጅ ያመጣል፣ ኒኩለር ያመጥቃል። እናንተ ግን ቀሚስ ስር ተገኝታችኋል። ቀሚስ ስር ተቆፍሮ የሚገኝ ነዳጅ የለም። በስርዓት ግን ከሄዳችሁ ዘር መተካት ትችላላችሁ። So የአገር ጉዳይ ትኩረት ልትሰጡበት ይገባል ማለት ፈልጋለሁ። ወንድሜ ቅድም እኔ የሶማሊያ ጉዳይ ያነሳሁት ከተቆርቋሪነት ነው። የሉዓላዊነት የሀገር ጉዳይ ስለሚሰማኝ ከብሔራዊ ስሜት አንጻር ነው። No matter how much differences we have, when it comes to national interest and sovereignty, all Ethiopians should be united. ጂኦፖለቲክስን በሚመለከት ጉዳይ መተንተን መቻል አለብን። Not to take advantage one another። ቅድም ግን የተገለጸበት መንገድ ደረጀና ኃይሌ በኮሜዲ ደረጀ ሄደና ኃይሌን እያናገረ በሬዲዮ እንፈናቸው፣ እንያዛቸው፣ ትንፋሽ እንስጣቸው፣ አንሰጣቸውም ይለዋል። አይ ስጧቸው፣ ስጧቸው ይላል። ከትንሽ ጊዜ በኋላ ግን አይ ተይዘናል ይላል። እንደዚህ አይነት ነገር እንዳይሆን የምር የተጠናከረ military፣ ጠንካራ military ካለን ጠንካራ የሆነ ትግል ተደርጎ ኢትዮጵያ ውስጥ ዘላቂ የሆነ ሰላምና ደህንነት ማረጋገጥ ያስፈልጋል። ለማንም ብለን ሳይሆን ለሁላችንም ስለሚጠቅም። So የምንናገረው ነገር ከብሔራዊ ስሜት፣ ከብሔራዊ ጥቅም፣ ደህንነት ጋር የተገናኘ መሆን አለበት። የኤርትራን ጉዳይ ይሁን የግብፅ ጉዳይ ከዛ አንጻር መታየት መቻል አለበት። የሶማሊያ መበታተን ለኢትዮጵያ አይጠቅምም። 7,000 እና 8,000 ኢትዮጵያውያን የገበር ነው። ጎረቤት ሀገር ሰላም ካላገኘ ዞሮ ዞሮ ወደ power የሚመጣው ኃይል ለኢትዮጵያም ስጋት ስለሚሆን ነው። Especially አልሸባብ ገብተን የተዋጋ ነው። ከቻልን በውስጥ ጉዳይ ገብተን ለእኛ ሊታዘዝ የሚችል የመንግስት ለውጥ ነው የምናደርገው። አሜሪካ ልክ በ CIA በኩል በተለያዩ ሀገሮች including የሶሪያ ጉዳይ አለ ጣልቃ የገቡበት፣ ሶሪያ የተሸነፈው አሳድ፣ ሂዝቦላ፣ ኢራን፣ ራሽያ እና እንደነ ቱርክ ያሉት ስለተዉት ነው። በዩክሬን ጦርነት ጋር የተያያዘ እዛ ውስጥ ሰዓት የለንም። የሶማሊያ መበታተን ለእኛ አይጠቅምም። ባይሆን ጠንካራ መንግስት፣ ከኛ ጋር ሊሰራ የሚችል መንግስት እንዴት እንትከል የሚለው ነው። ጂኦፖለቲክስ በዛ ነው መጠናት ያለበት። ከዛ በተረፈ ቤት ፈረሳ ጋር በተያያዘ ወንድሜ ቅድም ያነሳው ስህተት ነው። ይህ ጠቅላይ ሚኒስትሩም ይደግሙታል። ሰዎች ራሳቸው ማጥፋት ጀምረዋል። ሶሻሊስትም ካፒታሊስትም mixed economy የምንጠቀም or ፖለቲካ የፈለግከው ነገር በለው ideology ያችን ዜጎች ለራሳቸው afford ማድረግ ካልቻሉ መንግስት ያለውን ባጀት ተጠቅሞ ለድሆች ቤት ሰርቶ ያቀርባል። አሁን እነ አዳነችና እነ አብይ thousands of ቤቶች ሰርተው አፈናቅለው አፍርሰው መቶ የማይቆጠሩ ቤቶች ሰርተው እንደሚያስረክቡት አይደለም። ይሄ መሸዋወድ ነው፣ የትም አያደርሰንም። በዜጎችም ላይ መቀለድ ነው፣ ትክክል አይደለም። አንተም ኢትዮጵያዊ ስለሆንክ ነገ የምትወድቅበትን ቦታ ስለማታቅ የትኛውንም ሰው ይሰማችሁ፣ ድሃ ነው ያለው ኢትዮጵያ ውስጥ ደሞዙን አጠራቅሞ እስከ 50 ዓመት ባለ ጊዜ ውስጥ አንድ ሰው መስራት የሚችለው አንድ ቤት ነው። በህይወት ዘመኑ ከአንድ ቤት በላይ መስራት የሚችል ሰው አብዛኛው የለም። ያቺ ቤት ካፈረስክባት ገደልከው። Almost generational wealth ነው ማለት ይችላል። ያቺን ግን ስታጠፋት እንደው ርኅራሄ ይኑረን የሚል ነው። ሉዓላዊነት ከሱዳን ጋር አልፋሽጋ በተያያዘ ከፋኖ ጋር ጦርነት ሳይገጥም ነው።
ሱዳኖች የገቡት። እንደውም አብይ ግቡ ብሎን ነው ያለው። So መሆን ያለበት ሱዳኖችም የሉዓላዊነት የኤርትራ ሌሎችም ጉዳይ እኔ ማስበው የጎንደሩ ጉዳይ ተጠናክሮ ጦርነት ከሄደ በኋላ ጦርነት ከሱዳን ጋር ይገባና አማራ ላይ ይጥለዋል። የትግራዩም ከኤርትራ ጋር ጦርነት ይጀምርና ትግሬዎች ላይ ይጥልባቸዋል፣ TDF ላይ። አምባገነኖች ግን common የሆነ ባህሪ ያላቸው፣ ማንም አያሸንፈንም፣ ህዝቤ ይወደኛል፣ ዲሞክራሲ አስፍኛለው። በታሪክ ካለፉት አምባገነን ስርዓቶች እንኳን መማር አይችሉም። ይሄ common የሆነ ባህሪያቸው ነው። አፍሪካ፣ ደቡብ አሜሪካ፣ አውሮፓ just ዲሞክራሲ ሆና ነው፣ ግን የአረብ ሀገሮችም ጭምር።
Thank you ስዩሜ።
ብትማሩ ለሁላችንም ይጠቅማል ለማለት ፈልጌ ነው። ወዳችኋለሁ። ደግሞ ቆያለሁ ቴዲ፣ ትንሽ ጠብቃቸዋል።
ሙለታ።
Okay፣ አመሰግናለሁ ቴዲ። ያው እንግዲህ እዚህ ጋር ብዙውን ጊዜ ሀገራችን ላይ ወሬ ነው ሀገርን እየበጠበጠ ያለው። ወሬን አሳምሮ መናገር፣ በተግባር ደግሞ ምንም ስራ አለመስራት፣ በንግግር በ social media ላይ እንትን፣ ይሄ ነው ሀገራችን እየበጠበጠ ያለው፣ ይበጠብጣልም ገና። So እዚህ ጋር አንተ እንደነሱ ወሬ ከሽነ አሳምረ ካላወራ maybe አንተ አልተማርክም፣ እንደዛ አይነት ነገር እንትን ሊባል ይችላል። እዚህ ውስጥ maybe አብረን የተማርን ብዙ ሰዎች ሊኖሩ ይችላሉ። ስለ እኔ background መናገርም ብዙም አያስፈልግም። ካስፈለገም ግን እኔ በጣም የተማርኩ ሰው፣ even በከፍተኛ ውጤት የተመረቅኩ ሰው ነኝ። ይሄን በዛ ማወቅ ያስፈልጋል። ከዛ በቀጠለ ግን አሁን እዚህ ጋር ስናወራ ኢትዮጵያን ከግብፅ ጋር አብሮ ኢትዮጵያን እንዋጋለን የሚልን አካል እየደገፍክ ስለ ኢትዮጵያ ሉዓላዊነት እንዴት ነው የምታወራው አንተ? ከግብፅ ጋር መጥቼ ኢትዮጵያን እዋጋለሁ፣ ኤርትራን እየደገፍክ፣ በኢትዮጵያ ባንዲራ ጀርባ ሆነ ኤርትራን፣ ግብፅን፣ ሶማሊያን እየደገፍክ፣ by the way ባንዳነት አንዳንዴ ከዘርም ሊመጣ ይችላል። እንዲህ ያለ ነገር እያደረግክ አንተ ስለ ኢትዮጵያ ሉዓላዊነት ማውራት አትችልም፣ አትችልም። ስለ ኢትዮጵያ፣ ስለ ቤት ፈረሰ፣ ስለዚህ ማውራት እኔ ከአንተ ጋር ለማውራት እንትን አልልም፣ ይከብደኛል። መጀመሪያ ደረጃ ስለ ኢትዮጵያ ሉዓላዊነት ካወራ የኢትዮጵያ መከላከያ ሰራዊትን መደገፍ አለብህ። የኢትዮጵያ ሉዓላዊነት እያስከበረ ያለው የኢትዮጵያ መከላከያ ሰራዊት ነው እንጂ አንተ የምትደግፈው በየጫካው እየተሽለኮለከ ሴትን የሚደፍር፣ ንጹሐንን የሚያርድ አይደለም። ይሄም መነጋገር አለብን። ስለዚህ የኢትዮጵያ ሉዓላዊነትን ከደገፍክ ኢትዮጵያን ብሎ የቆመው ከብሔር ብሔረሰብ የተውጣጣው መከላከያ ሰራዊት ደግፈ ለህገ መንግስቷ ተገዢ ሆነ ከዛም በኋላ ነው ስለ ኢትዮጵያ ሉዓላዊነት ስለምን መጠየቅ የምችለው። የመጠየቁ ሞራል የለህም ማለት ነው። ስለዚህ ስለ ሀገር ስናወራ ብዙዎች የራሳቸው ቋት ውስጥ ተደብቀው የራሳቸው ነገር ብቻ የሀገር ይመስላቸዋል። ያ አይደለም። ሀገር ሁሉንም ያካተተ ነው። የሁሉንም ስለ ሁሉም መብት፣ እኔ አሁን ስለ ኦሮሞ መብት መናገር እችላለሁ። ስለ ኦሮሞ መብት ስናገር ስለ ጉራጌ መብቱ እንዲከበርለት መናገር አለብን። ስለ አማራም፣ ስለ ትግሬም፣ ስለ ሁሉም፣ ለሁሉም ነው መቆም ያለብን። ለራስህ ብቻ ከቆምክ ትክክል አይደለህም። ከሁሉም ጋርም ነው መስራት ያለብን። ነገር ግን የሆነ ቋት ውስጥ ገብተህ gift ስለሚሰጡህ ወይ የሆነ ስለሚያሞካሹህ እንደዚህ ያሉ ነገር አሁን ብዙዎቹ ስለማይ ነው። አሁን እዚህ ጋር ያሉ ብቻ አይደለም፣ ሌላ ቦታም አሉ፣ የወጡም አሉ።
የብልጽግና የብልጽግና ደጋፊ የሆነ ሁሉን አቃፊ ነኝ፣ ሁሉን አገር አስተዳድራለሁ ብለህ ስለ ኦሮሞ መብት ብቻ ለምንድን ነው የምትናገረው?
እዚህ ጋር No፣ ስለ ሁሉም ነው እየተናገርኩ ያለሁት።
Okay፣ እሺ።
ስለ ሁሉም ነው እያልኩ ያለሁት። ምክንያቱም ብልጽግና ለሁሉም ነው፣ ለሁሉም ኢትዮጵያዊ ነው። ለኦሮሞ ብቻ አይደለም፣ ለአማራም ብቻ አይደለም፣ ለሁሉም ነው። አስተዳደራዊ መዋቅሩንም ካየክ ከሁሉም ኢትዮጵያዊ የተውጣጣ ነው። እንደ ድሮ አጋር የሚባል ድርጅትም የለም። አሁን ካየ ከታች እስከ ላይ የፌዴራል መዋቅርን ካየ፣ የክልሎች መዋቅርን፣ ክልሎች ራሳቸውን በራሳቸው ነው የሚያስተዳድሩት። ማንኛውም ክልል ውስጥ የሚገባ ሌላ አካል የለም interfere የሚያደርግ። ሁሉም ራሱን ነው የሚያስተዳድረው። በፌዴራል ደረጃ ደግሞ ከሁሉም የተውጣጣ አካል በፌዴራል ደረጃ አለ። ጠቅላይ ሚኒስትሩ ኦሮሞ ስለሆነ ነው እንዴ? ምክትል ጠቅላይ ሚኒስቴር አለ።
የውጭ ጉዳይ ሚኒስቴር አለ። ሁሉም ሚኒስቴሮች እያንዳንዱ የብሔር ተዋጽኦ ማየት እንችላለን የተለያየ ቦታ። ስለዚህ ከሁሉም ብሔር ብሔረሰብ የተውጣጣ ነው። ይሄን ልትክድ አትችልም። ይሄን ክደህ ኦሮሞ ነው ማለት አትችልም። አይ ብልጽግና የኦሮሞ ብቻ ነው ማለት አትችልም። መንግስትን የመናቅ ሁኔታ አለ። መከላከያን የመናቅ፣ አቅም የላችሁም ምናምን። ይሄን እንግዲህ በስራ እያዩት ነው። መከላከያ አቅም ባይኖረው እያንዳንዱን በሀገር ውስጥም ያሉ ጽንፈኞችን አንኮታክቶ የሚዲያ ላይ ጦረኛ አድርጓቸው ቁጭ ብሏል። ከውጭም ደግሞ የሚመጡ ካሉ እንዳመጣጣቸው የሚመልስ ኃይል አለ፣ አቅም አለ። ይሄን ደግሞ በስራ የምናየው ነገር ነው በተግባር። ስለዚህ በሚዲያ ላይ መዋጋት ይቻላል። በሚዲያ ላይ መሳደብ፣ ሰውን ማሳነስ፣ መንግስትን ማሳነስ፣ መከላከያን ማሳነስ ይቻላል። ችግር የለውም። በተግባር ነው ዋናው። ግን በተግባር መጥቶ በአካል አንድ ዘመዳቸው እንኳን አገር ውስጥ ቁጭ ብሎ የማይዋጋ የደሃ ልጅ ግን እንዲዋጋ ያነሳሳሉ። ጦርነት እንዲቆም አይፈልጉም። እዚህ አካል መማር አለባቸው። ሀገር ቤት ያሉ እነዚህም መቀበል የለባቸው። Thank you ቴዲ።
ከልብ አመሰግናለሁ። አሁን ያለው መንግስት የፌስቡክ መንግስት እንደሆነ መርሳትም፣ social media በጣም power አለው። የ social media መንግስት ነው። Social media ን those who control media can control everything። ሚዲያን መናቅ የለብህም። ሚዲያን control ካደረግ ማንኛውንም ነገር control ማለት ይችላል። እና ኢህአዲግን ከውስጥ መጣ ከላይ መጣ ለሚባለው ለውጥ የአንበሳውን ድርሻ የተጫወተው ፌስቡክ ነው አይደል? እንደዛም ይመስለኛል ካልኩሌተሩ ባለቤት ላፕቶፑን ያስረከበውና ይሄ social media ን አትናቁ ለማለት ፈልጌ ነው። Social media ላይ ከተሸነፍክ ትሸነፋለህ። ቲያትር ምንም ይህም በነገራችሁ ላይ ሚዲያን የሚያውቅ ሰው ያውቃል። ሚዲያ ላይ ከተሸነፍክ ትሸነፋለህ፣ ጥያቄ የለውም። ለምን? መሬት ላይ ያለው ህዝብ ሚዲያ ነው የሚሰማው። መሬት ላይ ያለው ህዝብ brainwash ለማድረግም ሀሳብን ለማስረጽም media is important። ሌላ በምን በፖስታ አትጽፍለት፣ ፖስታም still ሚዲያ ነው። ይሄን ለማለት ነው። ከልብ ከልብ።
ቴዲ፣ ሚዲያ ተጽዕኖ ስላለው ነው እዚህ መተን የምናወራው።
30 ሰከንድ።
እና thank you ቴዲ፣ እናመሰግናለን፣ እንወዳለን።
Thank you፣ ከልብ አመሰግናለሁ ሙለታ፣ ከልብ አመሰግናለሁ። በሚቀጥለው በሌሎች አጀንዳዎች እንገናኛለን። እሺ ስዩሜ።
ስማ እንትና ሙላት፣ እንትና ትራምፕ ትላንትና ኖትሮዳም reopening ነበረ። የዛሬ 5 ዓመት ተቃጥሎ ስለነበር ድጋሚ ተሰርቶ ፈረንሳይ እዛ በሄደበት ጋዜጠኞች ያገኙትና ያው ያናግሩት ነበር። እና አንደኛው የጠየቁት ቲክቶክ Supreme Court የታችኛው ፍርድ ቤትን ጉዳይ uphold አድርጎ ለአሜሪካኖች ካልሸጠ እንዲቆም Lemon 8 የሚባል እንዳለ follower ኣቸው transfer የሚያደርጋል። እና ለምርጫ ስትወዳደር ቲክቶክን save አደርጋለሁ ብለህ ነበረ፣ እንዴት ነው የምታየው ተባለ። First thing he said ቲክቶክ ለእኔ ጠቅሞኛል። ባለፈ ስወዳደር 30% ወጣቶች ሪፐብሊካኖች ዝቅ ብለን ነበረ። At this time ግን ቲክቶክን ተጠቅመን እኔ detail ስማቸው streamer ኦች Twitch ምናምን ላይ የሚያስተላልፉ Kai Cenat ምናምን የሚባሉ አሉ እና ላታውቋቸው ይችላል። Anyway ተጠቅሜ አለ 32% up ሆነን አሸንፈናል እና we will find out, figure out ናለው። እና አንዳንዴ እኛ ሀገር ላይ ቲክቶክ ላይ ቁጭ ብለህ ዝም ብለህ ምናምን ይላል። Still ግን that person is also in TikTok. Social media ኢንስታግራም ይሁን ፌስቡክ ይሁን ትዊተር ይሁን ቲክቶክ ይሁን all platform, they are very important. Matter የሚያደርገው ግን how we use it, for what purpose። በቃ ያንን በጨዋ ደንብ መጠቀም ከቻልን፣ አላማ ካለን በእርግጠኝነት ለኢትዮጵያ የሚጠቅም ነገር። በነገራችን ላይ እኔ እስካልተከበርኩ ድረስ፣ ጉራጌ እስካልተከበረ ድረስ፣ ወላይታ እስካልተከበረ ድረስ፣ ጥያቄው እስካልተመለሰለት ድረስ፣ ሀዲያው እስካልተከበረ ድረስ ኢትዮጵያ ውስጥ ሰላም አይመጣም። የኦሮሞ ጥያቄ መመለስ አለበት። የአማራ ጥያቄ መመለስ አለበት። ግብተኝነት ይህ በተለይ ያለፉ ስርዓቶችን ትላልቅ ሰዎችን እየተከተልን የነሱ ሸክም ወደኛ አራግፈውብን በእኛ እድሜ ላይ እንዲቀልዱብን እየፈቀድን፣ አሁን እኛ ተመሳሳይ እድሜ ላይ ያለን ሰዎች ነን። ቁጭ ብለን በሀገራችን ጉዳይ ተነጋግረን ያለፈውን አስተካክለን ወደ ቀጣይ ምዕራፍ መሄድ ሲገባን በእነሱ ጉዳይ ጊዜያችን እየፈጀን ነው። ዝም ብለን ባንጋለብ ጥሩ ነው፣ የሚጠቅመን ያ ነው። Otherwise ግን መጠፋፋት ይመጣል። ቴዲ በጣም አመሰግናለሁ። ጥሩ ጊዜ ነበር። ሁላችሁንም ወዳችኋለሁ።
ከልብ ከልብ ነው ማመሰግናችሁ።
አመሰግናለሁ።
እኔ እስካሁን እስካለኝ data በራሳችሁ check ማድረግ ትችላላችሁ። እናንተ እዚህ የምታወሩት ወሬ ከኢቲቪም ከፋናም የተሻለ እይታ አላችሁ። የምናገረውን ሂዱና የኢቲቪንም የፋናንም እይታዎቻቸውን ተመልከቱ። ሰው አትናቁ social media ን። ሰው የእናንተን ንግግር
ቴዲ ለመናቅ አይደለም። እኔ የአንተን ዩቲዩብም subscribe አድርጌያለሁ፣ ሁሌም አያለው። ለመናቅ ሳይሆን ግን ያለውን እውነታ ለመናገር ነው።
Okay፣ እኔ ለአንተ አይደለም። አንዳንዴ ምንም አይመጣም ምንም ጎበዝ ፖለቲከኛ ሚዲያ አይንቅም። በነገራችን ላይ ጎበዝ ፖለቲከኛ 20ም ሰው ያድምጥ፣ 10 ሰው የሚያድምጥህ ያችን አጋጣሚ መጠቀም አለብን። ምክንያቱም አንተ ማየት ያለበት እዚህ ጋር የሚያየው 2400 ምናምኑን አይደለም። Record ያደርጋሉ። በአሁን ሰዓት በዩቲዩብ ብትሄድ ካሜራቸውን ጠምደው live እያስተላልፏቸው ነው። ለአንተ ጥቅም ጎበዝ ፖለቲከኛ ከሆንክ ለአንተ ያገኘህበት መግባት ነው። ነገ አማራዎች ከፍተው ሲያዋዩ ግባ እዛ ተዋይ። ነገ የጉራጌ ተወላጆች ፖለቲካ ሲያዋዩ ግባ እዛ። ጎበዝ ፖለቲከኛ ሚዲያ አይመርጥም። ጎበዝ ፖለቲከኛ ከሚዲያ ሰው ጋር ተስማምቶ ባገኘችው አጋጣሚ ሀሳቡ at the end of the day ሀሳብን መሸጥ ነው አይደል? ሌላ ነገር እኮ የለውም። ስዩምን አትሸከመውም፣ እሱ አይሸከምህም። ለዚህ ደግሞ ሚዲያ መጠቀም አለብን ለማለት ፈልጌ ነው።
የመጨረሻ የህግ ጉዳይ በጣም ስለሚጨንቀኝ ሙላት ጓድ ንገራቸው። አዲስ አበባ በህግ ከሄድክ በ1987 ፊንፊኔ ነው የኦሮሚያ መቀመጫ። በ1994 የወጣው አዳማ ነው። ከዛ በኋላ የወጣ አዋጅ የለም። እኔ እያንዳንዱ አዋጅ ስለምከታተል የህግ ጉዳይ ኢትዮጵያም ያጠናሁት ህግ ነው፣ ውጭም ያጠናሁት ህግ ነው። እና ቅድም መስፍን ሲያወራ የአዲስ አበባ just ፖለቲካ ነው። አንዳንዴ መንግስትን ህግን ተከትሎ ቢሄድ ጥሩ ነው። ለማንኛውም በቀጣይ ግን discuss እናደርግበታለን። ጥሩ ግን ጥሩ ተወያይ ነህ። አድማጭ መሆን ጥሩ ነገር ነው። No matter how much differences we have in politics, we still are Ethiopians።
አይ ልጁ አሪፍ ልጅ ነው፣ አሪፍ ልጅ ነው። የብልጽግና ሰዎች ሊያምኑብህ ይገባል።
ጥሩ ነገር
አሁን ቆይ የእሱን ደቂቃ ልጠቀም፣ የእሱን ሰዓት እኔ ልጠቀም። ይሄ አንተ ስለምደግፈው ፓርቲ መናገር ትችላለህ አይደለም? እና እንደዚህ አይነት ነገሮች ካልሆኑ በስተቀር በመስመሩ የሚሄድ ልጅ ነው። በጣም ጨዋ ልጅ ነው አይደል? የሚሳደብ ልጅ አይደለም። ጋጠወጥ አይደለም። ከልብ አመሰግናለሁ። ቁም ነገር።
ቻው በቃ።
ሰላም ሁኑ።
ሮብ ሐሙስ እንገናኛለን። እሺ፣ thank you ሙላት። Okay፣ ክብራትና ክብራን እንዴት ናችሁ? ሁሉ አማን ነው ወይ? ሰላም ናችሁ ወይ? Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ከልብ ነው የማመሰግነው።